የቀድሞ የኢትዮጵያ ሰራዊት አባል ሻለቃ ጳውሎስ ጌታቸውና ሻምበል ሀብታሙ ገበየሁ በሽብር ቡድኑ የህወሓት ኃይል ወረራ ዙሪያ ከኢትዮጵያ ቴሌቪዥን ጋር ቆይታ አድርገዋል። በፌዴራል መንግስት የቀረቡለትን የሰላም ጥሪ አማራጮች በመግፋት የከፈታቸው የከሸፉ ተደጋጋሚ ወረራዎች የቡድኑ የእዝ ስርዓት የአደረጃጀት ቀውስ ውስጥ መውደቁን የሚያመላክቱ መሆናቸውን ተናግረዋል።
እንዲህ አይነት ዝብርቅርቅ ያለ፣ ግቡ ራሱ በትክክል ያልታወቀ ጦርነት። ሁለተኛ፣ አንተ በቂ resource ሊኖርህ ይገባል። የማያቋርጥ የ logistic supply የሌለው ሰራዊት የት ነው የሚያሸንፈው? እንዴት ነው የሚያሸንፈው? ጥይት አታመርትም። ይሄ መጨረሻ ላይ ውርደት ውስጥ የገቡት ነዳጅ እንኳን በሌላቸው ለእርዳታ የመጣ የተባበሩት መንግስታት ነዳጅ ሰረቀ ተብሎ አይደል አንዱ ፊታቸውን ያዞረበት። At least ነጻ ሕሊና ያላቸው ውጭም ጋዜጠኞች ሌሎችም እንዲያጋልጡት። ከዚህ ሌላ ህዝቡ ጦርነት ሰልችቶታል።
የኢትዮጵያ ልጆች ናቸው በዛም በዚህም በኩል የሚወድቁት። ለዚች ሀገር ጉዳት ነው። በታሪክ ሲጻፍም ይሄ የጨለማው ዘመን ተብሎ ሊባል ነው። ያንን የሚገላግል ነገር ሲገኝ በቁም ነገር ተነጋግረው ሲወጡ ትልቅ ደስታ ይሰጥ ነበር። ግን መልሰው አበላሹት።
ከመጀመሪያውም መሰረቱን ጥላቻና የሐሰት ትርክት ላይ አድርጎ የተነሳው ቡድኑ ዛሬ ከዓመታት በኋላም ቢሆን የሚፈጽማቸው ተግባራት ያው መሆናቸውን አንስተዋል።
የሐውዜንን ጦርነት በቦታው የነበረ ሰው ሲነግረኝ በትክክል ምሽግ ለቴሌቪዥን፣ ለካሜራማን፣ ፕሮፓጋንዳውን ለሚሰሩ ለሬዲዮ ሰዎች ተዘጋጅቶ ጥሩ መጠለያ፣ የሬዲዮ ግንኙነት እየተደረገ አሁን ያዝ፣ አሁን ውጣ፣ አሁን ግባ እየተባለ የተቀዳ ፊልም ነው። በዚያ ጊዜ ተነግሮናል ይሄ ነገር። እኔ practically ሰውየው ቦታው ውጊያው ላይ የነበረ ሰው ነው ይህንን ነገር የነገረኝ። በየቀኑ የማየው በፌስቡክ የሚወጣውን ነገር፣ ከአሜሪካን ሀገር የሚልኩትን ነገር፣ ከጠቅላላው ብቻ የሚያቀርቡት ነገር ሁሉ ዛሬም ተመሳሳይ፣ ዘመኑ፣ ጊዜው፣ ቦታው ይለያያል እንጂ ተመሳሳይ የሆነ አንድ አይነት ተንኮል አሁንም እየሰሩ ናቸው ያሉ።
የሐሰተኛ መረጃዎች ስርጭት መቆጣጠር አስፈላጊ ስለመሆኑም የቀድሞ ሰራዊት አባላቱ ተናግረዋል።
በመንግስት በኩል የህዝቡን መነሳሳት አሁንም ከዚህ በላይ ሊሰራበት ይገባል። በተመሳሳይ ሰዎች፣ በተመሳሳይ አካሎቻቸው ውስጥ በመግባት፣ penetrate አድርጎ በመግባት ፕሮፓጋንዳው ከዚህ በላይ መሰራት አለበት። እነዚህ ሰዎች ለትግራይ ጠላት ናቸው እንጂ ዘመድ አይደሉም።
ቡድኑ ከኢትዮጵያ ታሪካዊ ጠላቶች ጋር በመተባበር እያካሄደ ያለውን የውክልና ጦርነት ባጠረ ጊዜ እንዲቋጭ ማድረግ ያስፈልጋል ያሉ ሲሆን፣ ይህ ደግሞ መንግስት በተራዘመ ጦርነት የሚደርስበትን ኢኮኖሚያዊና ዲፕሎማሲያዊ ጫናዎች የሚያቀለው እንደሚሆን ጠቁመዋል።
ሰራዊቱን የመደገፍ ስራ በደንብ ጠንቅቀን ማድረግ አለብን። ድላችን ጊዜው ማሳጠር አለብን። ወደ ልማታችን መምጣት አለብን። መልካም መንገድ ላይ ያሉ ደጋፊዎቻችንም፣ እሺ፣ አጥቂዎቻችንም እነዚህን አቅጣጫቸውን የምናስተው እኛ ስንጠነክር ያኛውም ወደ ቤቱ ይመለሳል። ይሄም ድጋፍ ሰጪው ይጠጋናል። ይሄ በጣም በእርግጠኝነት በህይወት ተሞክሮ ያየሁት ነገር ነው። አንድነት ያስፈልገናል።
በመንግስት በኩል ጦርነቱን በሰላም ለመቋጨት ያስችላሉ የተባሉ እርምጃዎች ሲወሰዱ መቆየታቸው የሚደገፍና መቀጠል ያለበት እንደሆነም የቀድሞ ሰራዊት አባላቱ አመላክተዋል።